ይህ ቪዲዮ ለክርስቲያኖች፣ ለሚያገለግሉ፣ ለዘማሪዎች፣ ቃል ለሚያካፍሉ ብቻ በጌታ ላሉ ሰዎች ስለሆነ repost አድርጉልኝ። Okay። ከዛ መልእክቱን ጨርሳችሁ ስሙት። የድብቅ የኃጢአት ልምምድ ኖሮ ከዛ በኋላ አገልግሎትም normal ከሆነ bro፣ አንተ የገደል አፋፍ ላይ ቆመሃል ማለት ነው። ይህም ማሳስባችሁ እንደመሰለ አሪፍ መፍትሄ ከድክመቴ ተነስቼ ልነግራችሁ ስለፈለግኩ ነው። ምንድን ነው፣ ብዙ ጊዜ ሰይጣን ሊያገኘን ስለማይችል፣ አሁን በጌታ ከሆነ ወዲህ ሊያገኘን ስለማይችል፣ እኛ ሊይዘን የሚችለው ምኞታችንን ተጠቅሞ በጌታ ቤት እያለን የኃጢአት ልምምድን የህይወታችን ባህል ማድረግ ነው። የድብቁን ማለት ነው። በአደባባይ ስንታይ እንዘምራለን፣ እናገለግላለን፣ መድረክ እንመራለን፣ ጥሩ performance፣ ሰው ይወደናል፣ God is good ምናምን። ከዛስ ጓዳ ግን አንተና የሆነ ሰዎች or ደግሞ አንተና አንተ ብቻ የምታውቀውን ክፉ ልምምድ ይወጋል ማለት ነው። ከዛስ ይሄ ልምምድ ሲኖር ደግሞ አገልግሎት ማገልገል ስራ ነው የሚሆነው። እግዚአብሔር ፊት በድፍረት መቆም ይከብዳል። ግን እየከበደ ብቻ አይቀርም። ሊከብድ መክበዱ ልክ ነው። Okay፣ ሰው ኃጢአት ሰርቶ እግዚአብሔር ፊት normal ምንም እንዳልተፈጠረ ማስመሰል ከቻለ በጣም ጥግ ላይ ነው። ምክንያቱም ሰይጣን ነው ይህንን ልምምድ adapt ሲያደርገው already ከእግዚአብሔር ይሄ presence of God የለም ማለት ነው እዛ ቦታ ላይ። Okay፣ manifested presence ኡ ያ ከሌለ አገልግሎት ስራ እጅ እጅ የሚል ሰው ጋር ደርሶ ከኛ የሚወጣው አገልግሎት ሰው ህይወት ላይ impact ማድረጉን ያቆማል። ለምን? እኛ ብቻ ነና። የእግዚአብሔር አብሮነት ከ word ኣችን ጋር፣ ከአፋችን ጋር፣ ከመዝሙራችን ጋር ሄዶ አይሄድም። ያ ስለማይሆን በቃ መጋጋጥ ይሆናል። የሆነ እጅ እጅ የሚል life፣ እጅ እጅ የሚል የሆነ አገልግሎት ባታገለግል ይሻላል፣ ሰው ስለሌለ ነው አይነት ነገር ነው የሚሆነው። Okay፣ እና አጋንንት ይሄን ሲያደርግ ምንድን ነው የመጀመሪያ ፕላኑ? እኛን በፍርሃት ገመድ ውስጥ ማሰር ነው። በቃ ያ ፍርሃት ደግሞ ብዙ የሚያመጣቸው ነገሮች አሉ። ያልተፈለጉ ውሳኔዎችን፣ ንዴት፣ ቁጣ፣ የሌለ ከመንፈስ ፍሬ ተቃራኒ የሆኑትን ነገር እንድናፈራ ህይወታችን ውስጥ ምክንያት ይሆናል። ሲቀጥልስ ቀስ በቀስ እግዚአብሔርን መጥራት እንደምትጀምሩ ታውቃላችሁ። ሰው ኃጢአቱ ሲበዛበት የኃጢአት ልምምዱን እያዳበረ ሲሄድ ኃጢአት በራሱ የሚሰጠው አስተሳሰብ አለ። Okay፣ ለእግዚአብሔር ያለንን ምልከታ twist ያደርገዋል፣ ይቀይረዋል። እንዴ እኔ ስላደረኩ እንትን ይጥለኛል እንዴ፣ ማንም እያረገ እንዴ ትላለህ ማለት። ማንም ስላረገ እኮ አይደለም፣ አንተን ሊያድን ከላይ ፍለጋ መጥቷል እኮ ምድር ድረስ ኢየሱስ። ይሄ ሁሉ አድርጎ እንትን ምናምን ብለህ ምክንያት ልታቀርብ አትችልም። እንዲህ አይነት ክፉ የሆኑ ሀሳቦቹን እንዲፈጥርብህ ያደርጋል። ምክንያቱም ኃጢአት ሰይጣን ወደኛ ወደ ተቀደሰው በክርስቶስ ወደ ታጠረው አጥራችን ውስጥ እንዲገባ በር መክፈት ነው፣ አጥር መንቀል ነው። Okay፣ so ከጊዜ ቆይታ ብዛት እግዚአብሔርን እየጠራ አገልግሎት ስራ እየሆነ normal አይደል እንዴ ይባላል። እንዴት እንደሚያናደኝ እንደዚህ ሲል ሰው እንደዚህ ሲል ሲያወራ ሰማ በጣም ቀጠል ያደርገኛል። ዘፈን normal አይደል እንዴ፣ ምን ችግር አለ ነው sexual ነገር እያወራ ምን አንተ አካብዳል። በጣም ነው ማካብደው። ምክንያቱም ይኸውላችሁ ከሰው ጋር በሰላም ከእግዚአብሔር ጋር በጽድቅ ነው የሚኖረው። ግን ከሰው ጋር በሰላም ለመኖር ብለን የእግዚአብሔርን ጽድቅ አናስነካም። ከእግዚአብሔር ጋር በጽድቅ ስንኖር ግን ሰው ከኛ ጋር በሰላም ማይኖር ከሆነ ይሂድ ይሂድ፣ ጌታ አጉል መንፈሳዊነት ምናምን አይደለም፣ ይሂድ፣ it's fine። ከእግዚአብሔር ጋር ያለን ጽድቃችን ቅድስናችን የሚረብሽ ከሆነ ያ ሰው፣ ኧረ አሁን ይህን ቪዲዮ ስጨርስ text ላኩለት፣ ፓፓ እዛው ተጫዋች ምናምን ብላችሁ ማለት ነው። እና ምንድነው የሚያደርገው? የኃጢአት የጓዳ የኃጢአት ልምምድ፣ ስውር የኃጢአት ልምምድ ከአንዳንድ ግለሰቦች ጋር ምን አያያዛል? Maybe በ chat በ phone ይገባችኋል አይደል? ማወራው ያ ወጣት ማህበረሰብ ስለሆነ እዚህ ውስጥ ስትያዝ እግዚአብሔር ያሰበልህ የመለቀቅ ፕሮግራም ላይ አንተ ትያዛለህ። ለምሳሌ አገልግሎት ሲመጣ ኧረ አላገለግልም ደስተኛ አትሆንም ወይ ትቀበላለህ እኮ፣ ግን የእግዚአብሔር መገኘት በአንተ በኩል ወደ ጉባኤው እንደማይሄድ አንተ ታውቀዋለህ። እየከፋ ሲሄድ ደግሞ ከጉባኤው መልስ ሁላ አንተ ታገኛለህ። ከዛ አሪፍ ፕሮግራም ነበር ምናምን ብለህ ተሰክሰህ ትሄዳለህ። ሲኖርስ፣ መገኘቱ ሲኖርስ አንተ ራሱ ምን ፕሮግራም እንደተሰጠ አታውቅም። ፕሮግራሙን እያደረክ ዘማሪ ሆንክ ስትዘምር የእግዚአብሔር መንፈስ አይደለም በጌታ የሆኑትን ያላመኑ ሰዎች ራሱ ጌታን እንዲጓጉ፣ እንዲያለቅሱ፣ ገባ፣ ልባቸው ለዛ መንግስት እንዲከፈት presence ኡ በአንተ በኩል አልፎ ሰውን touch ያደርጋል። ይሄ ከሌለስ ሃሌሉያ ቆንጆ ፕሮግራም ነበር ምናምን ትሄዳለህ። So በኃጢአት በኩል የምትከፍቱትን የዲያብሎስን በር ዝጉት። Okay፣ በጓዳ ጨርሱት ከእግዚአብሔር ጋር። ጌታ ሆይ፣ የኃጢአት አምሮት ፍላጎት ሲመጣ ለምንድን ነው የምትሸሸው? እግዚአብሔር ጋር እኮ አሁን እኛ አባ አባት ብለን የምንጮህበት የልጅነት መብት አለ። ስለዚህ ለእግዚአብሔር መንገር ነው። ጌታ ሆይ እንዲህ እንዲህ ሆኛለሁ፣ በቃ እኔ እንዲህ እንዲህ ያስቸግረኛል። ሰው አጠገብህ ቢኖር እንደምትነግረው ነገር እኮ ነው። ቀላል ነገር እኮ ነው። በጣም ደግሞ የምትቀርቡት ጓደኛ ካለ፣ ስለ ክርስቲያን community ካላችሁ፣ ጤነኛ ክርስቲያን community፣ እኔ አሁን እንዲህ አደርጋለሁ። ጓደኞቼ ጥፋት ያየህብኝን ንገረኝ እለዋለሁ። አንተ ልክ አይደለም ብለህ ያልከኝ ንገረኝ፣ እስተካከላለሁ። ጽፌ ንስሐ እገባበታለሁ፣ ጌታም ያስተካክለኛል። ይህ ስላችሁ ይሄ በቃ ከንጹህ ልብ ማለት ነው። ከዛስ በቃ ራሴን አጋልጣለሁ ለእግዚአብሔርና ለቅዱሳን ራሴን public አደርጋለሁ። Okay፣ የሆነ ሽፍንፍን አይደለም። ጌታን ምን ላይ ነው ይሄ እኔ ስልኬን አልቆልፍም። Okay፣ አንዳንድ app ኦች አሁን ይሄ የሆኑ የሆኑ app ኦች ስራ መሰራባቸውን ያስቆልፉኛል በግድ እንጂ ይሄ private የሚሆን ነገር ሲበዛ ጥሩ አይደለም። ለሰይጣን እድል ፈንታ ነው። የሆነ የተጠበቃችሁ ይመስላል። No፣ ራስን አጋልጥ ማለት ለእግዚአብሔር አጋልጥ private ላይ በጓዳ። ከዛ ማረኝ በል እግዚአብሔር። እግዚአብሔር እኮ ይምራል እኮ። በኃጢአታችን ብንናዘዝ ይላል ከኃጢአታችን ሊያነጻን እሱ የታመነ ነው። ዮሐንስ መልእክት ጌታ እኮ በቃ ልጠባችሁ ልጠባችሁ እያለ እየተንሰፈሰፈ የሚጠብቀን አባት ነው። ለምንድን ነው ይዘን ምንሸሸው? አንድ ታሪክ ልንገራችሁ። አንድ ልጅ ግቢያቸው ውስጥ ኢላማ ይጫወታል። Okay፣ ወንጭፍ መጥበሻ ምናምን ማለት ነው። ከዛ ሊያልም ዝም ብሎ የተለማመደ እምቢ ይለዋል የሆነች ነገር ለመምታት እምቢ ብሎት ወደ ቤት እየገባ ድንገት የግቢያቸውን ዶሮ ነው ዳክዬ አልሞ ሲመታ ሞተች ማለት ነው። ደነገጠ። ከዛ እህቱ መጣችና አየችው። በቃ ለማንም አልነግርም ዝም በል ምናምን አለችውና ተስማሙ። እዛ ጋር deal አደረጉ። ገባችሁ? ከዛ ልጁ አባትየው የሆነ ቦታ ደርሰን ካፌ እንሂድ ምናምን ሲል እሱ አይሄድም ዛሬ እኔ ነኝ የምሄደው ምናምን ደክሞታል ትለዋለች። ከዛ ልጅ ለምንድን ነው እኔ የማልሄደው? ልጅቷ ማለት ነው እንዴ ዶሮዋን አስታውስ ምናምን ትለዋለች። በቃ ችግር የለውም ይላል። ገባችሁ አይደል? ጥፋቱ ስላለበት እየደነገጠ እየደነገጠ በቃ የሆነ ነገር ባረገ ልክ እህቱ ጥፋቱን እያሳየች advantage ትወስድበታለች ማለት ነው። ከዛ በቃ ደበረው፣ ደከመው። አንድ ቀን ምን አለ፣ ሄጄ ለእናቴና ለአባቴ ነግራቸዋለሁ። ከዛ የሚቀጡኝም ከሆነ ይቅጡኝና ይገላግሉኝ ብሎ ሄደና ለእናትና ለአባቱ እንዲህ እንዲህ ስጫወት አንድ ቀን ሳላቅ ስሞክር ገደልኳት፣ በቃ አላወኩም፣ አጥፍቻለሁ እና ቅጡኝ ሲል ምን አሉ? የዛን ቀንም አይተንሃል፣ በመስኮት ቆመን እያየን ነበር፣ ግን ካንተ እስኪመጣ ስንጠብቅ ነበር እንጂ ስላላየን አይደለም። ስለዚህ አንቀጣህም ብሎ አቀፉት ማለት ነው። ከዛ ያ ልጅ በነፃነት መኖር ጀመረ እና ልጅቷ እንደ ባለፈው መስሏት እንዲህ እንዲህ ስትል no እኔ ስል እንትኑ እኮ ስትል በይው ሂጂና ንገሪ አላት ይባላል። እና confidence ን ለምን lose ታደርጋለህ? እግዚአብሔር ስለማያውቅ እኮ አይደለም ኃጢአትን ሸሽገህ ለምን ትኖራለህ? ሄዳ አጋልጥ ራስን እግዚአብሔር ጋር መርምረኝ፣ እንደ ዳዊት መርምረኝ፣ ልቤን ፈትሸው፣ የልቤን ሐሳብ እወቅ። ታስመረምርም እንዴ? ለምን እድሜ ልክ በስጋት ትኖራለህ? የተሸማቀቅ አገልግሎት ሲባል እየደበረ ጓጉተህ ማገልገል አያምርህም? የሆነ ልክ stage ላይ or ደግሞ የሆነ አገልግሎት ተሰጥቶ ዲያቆንም እኮ ቆመ ሊሆን ይችላል፣ ግን ቆመ የእግዚአብሔር መገኘት በአንተ በኩል ከትሞ ከዛ flow እያረጋ እዛ አካባቢ ያለውን ሰው touch ሲያደርግ bro, this is blessing። እግዚአብሔር ለሰዎቹ ከሰጠው ትልቁ በረከት ምንድነው ታውቃላችሁ? የራሱን መገኘት። ዘጸአት ላይ ነው አይደል? ዘጸአት ላይ ሙሴን የማደሪያ ድንኳን ስራልኝ ብለዋል። እግዚአብሔር በሕዝቦቹ መሃል ማደር ይወዳል። ታውቃላችሁ? የሚገርም አምላክ ልጆቹ ጋር መዋል ማደር ይወዳል እግዚአብሔር። ስለዚህ normal አታርግ። በቃ normal ያልሆነ ነገር እንትናም እኮ እያደረገ ነው። እንትና ለምን የእንትን church እንዳለ ተሰብስቦ እንትና አያደርጉም? We don't care about እንትና። ዕብራውያን 12:1 ላይ እንደዚህ ይላል። እንግዲህ አለ እነዚህ የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል፣ እኛ ደግሞ ይላል ፈጥኖ የሚከበንን ኃጢአት አስወግደን የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክተን ይላል ሩጫችንን በትዕግስት እንሩጥ። አይገርምም? እነ አብርሃም ምናምን ብዙ ሰዎችን ጠቅሶ ይላል። ከነዚህ ሰዎች even እነሱን አንመለከትም። ከውድቀታቸው ይላል እኛ ቶሎ የሚከበንን ኃጢአት አስወግደን እኛ ግን ክርስቶስን ተመልክተን ሩጫችንን በትዕግስት እንሮጣለን። ስውር ልምምድ ኖሯችሁ ሰይጣን የሚከሳችሁ ካላችሁ just በቃ ማጋለጥ ነው። ምንም ይሁን ያው እግዚአብሔር የማያነጻው የበደል አይነት የለም። Okay፣ ጠጋ በሉና ጌታ ማረኝ፣ ጌታ እንዲህ እንዲህ ዝርዝር ዝክዝክ አርጋችሁ ንገሩትና በቃ ማረኝ እልቅስ ብለህ ገባ እንደዛ አድርግ። ኧረ እባክህ የምንሳ ነው እግዚአብሔር አንዴ ድኛለሁ እኔ አልጠፋም። ስለምጠፋም እኮ አይደለም አትወደውም እግዚአብሔር። ከእግዚአብሔር ጋር የፍቅር ግንኙነት ሲኖር እንደበደልከው ስለሚሰማ ምግብ አይበላልም። ጌታ ምስክር። በቃ intimacy እያደገ ሲመጣ በተለይ እንደበደልክ ሲሰማክ ምግብ አይበላልም ጌታ። እና intimacy ያችሁን ጠብቁ። Okay, the only thing እናንተና እግዚአብሔር ያላችሁ ድፍረት ነው። አንተ እግዚአብሔር ፊት በድፍረት የመቆም አቅም፣ በቃ ያ ነው ትልቁ privilege። ኃጢአት ምን እንደሚያደርግ ታውቃላችሁ? ይቺን ድፍረት ይነጥቃል ማለት ነው። ወይ ደስታ አይደለ ወይ ጥሩ ነገር አይደል። ከዛ በኋላ ጸጸቱ ራሱ እኮ ለምን አረኩ ወይኔ ነው ትርፉ። በዚች ጨዋታ ይሸውዳል። ለምን ገና ሕፃናትና ጩጬ ናችሁ ይላል መጽሐፍ ቅዱስ ላይ። አሜን። ጩጬ ናችሁ አይልም፣ ሕፃናት ናችሁ ይላል። በእግዚአብሔር ቃል ወደ ስታውቀው እግዚአብሔር ለአንተ ያለውን ዓላማ ስታውቅ፣ እግዚአብሔር ለሰው ለአንተ ሲል ምን እንዳረገና አንተ በእግዚአብሔር ዘንድ ያለህን ቦታ ስታውቅ ሸቃቦን ታስቀይመዋለህ ማለት ነው። ኃጢአት አርግ ተጫዋች ፓፓ ምናምን ሲልሽ ታዘንብበታለህ። ጌታ ምስክር እንዲህ ሲያናደኝ አንዳንዴ ረጅም ሰዓት እቀጠቅጠዋል። Okay፣ በኢየሱስ you have to መለቀቅ አለባችሁ። እግዚአብሔር በዚህ በዘመን መጨረሻ ክብሩን ሊገልጥ እናንተን ሊጠቀም ይፈልጋል። ወጣት ክርስቲያኖች፣ አገልጋዮች፣ ዘማሪዎች ብቻ ቃል የምታካፍሉ whatever በር ላይ ሊስትሮ እንኳን እግዚአብሔር ክብሩን በእናንተ ላይ ሊያፈስ ይፈልጋል። ስለዚህ ድፍረታችሁን ካጣችሁ እንዴት ቀጥሎ ያለውን ፕሮግራም ይስራባችሁ? ስለዚህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ይላል መጽሐፍ ቅዱስ። ስለዚህ እናንተና እግዚአብሔር ያላችሁን communication keep አድርጉት። Okay፣ ቅድስና እኮ አጥር ነው። ይሄ ከኃጢአት ኃጢአትን መጥላት አጥር ነውና ያ ሲሰፋ ማለት ነው Jesus የእግዚአብሔር መገኘት እየከተመ በቃ like ግቢያችሁ በሰፋ ልክ እግዚአብሔር መገኘት ይከትማል። Okay፣ እዛ አካባቢ እና አስፉት አጥራችሁ። ሰው normal የሚያደርገውን ቀልድ reject አድርጉት። አረ normal ነው አታካብድ። አካብዳለሁ። እኔ ያለኝ አንድ ኢየሱስ፣ ኢየሱስን ካላካብድኩ ማንን ላካብድ? በጣም ክርር አድርጌ አካብዳለሁ። Okay፣ አካብዱ። Reject መደረግ ጀማም ሊጠሉኝ ይችላል፣ ይጥሏችሁ። ሰው እንደዛ አድርጉ። አሪፍ ክርስቲያን community ካላችሁ ጠጋ ብላችሁ ምንድነው ጥፋቴ በሉ። ወይ ደግሞ ክፉ ልምምድ ራሱ ካለባችሁ እኔ እንዲህ እንዲህ አለብኝ ነጸልይልኝ ያወራችኋል፣ ይጸልያችኋል። እና በዛ ሰዓት ማለት ነው እርስ በርስ እንትን ስትሉ በራሱ ፈውስ አለው ጌታ ክርስቲያን community። እና የድፍረት ኃጢአት አቁም። Okay፣ ይሄ ልምምድ ካለም መልሰኝ። ልምምድ normal ነገር አይደለም።
ኃጢአት አድርገንም መድረክ ላይ መውጣት normal አይደለም። Okay, normal አይደለም። እኔና እግዚአብሔር በጣም ሰላም ሆነን ከዛ በኋላ ነው ያኛው የሚቀጥለው እንጂ እኔ ከእግዚአብሔር ጋር እንደፈለገው እኔ ያኛው አገልግሎቱ በዋናው ላገልግል አይባልም። Anyway, እንደዛ አድርጉ። ራሳችሁን ፈትሹ፣ አስፈትሹ በመንፈስ ቅዱስ። ጌታ ሆይ ክፍተቴን አሳይ፣ በእውነት ይነግራችሁ። ሰው እንደዛ አድርጉ። እግዚአብሔር ደግሞ ልጆቹን ለማጠብ የሚጓጓ አምላክ ነው። Okay, light ኤ ዘጋ። Anyway, ለክርስቲያኖች repost share አድርግሏቸው። ከዛ በኋላ እናወራለን። ቴሌግራም group ከፍቻለሁ። Okay, አሁን ስለጨለመ ነው። ቀጣይ ቪዲዮ ላይ አስቀምጥላችኋለሁ። ጌታ ይባርካችሁ። God bless።